የብርሃን ጉዞ። የብርሃን ጉዞ እንግዲህ ቀጣይ ፕሮግራማችን ነው። የብርሃን ጉዞ ከስሙ እንደምንረዳው በጣም ታሪክ ያላቸው፣ የተለያዩ ህይወቶችን ያሳለፉ ወንድም፣ እህት፣ እናት፣ አባት ህይወታቸውን፣ ታሪካቸውን ወደ እናንተ የምናደርስበት ፕሮግራማችን ነው። ከዚህ ቀደም በነበሩ ፕሮግራሞቻችን በጣም ብዙ ሰዎች እንደተጠቀማችሁባቸውና አልፎ አልፎም ደግሞ በደረሱን ስልኮች፣ በደረሱን መልእክቶች መካከል በጣም የሚያስደስቱ ነገሮች እየሰማን ነው። የብርሃን ጉዞውን አይተው ወደ ብርሃን እየመጡ ያሉ ሙስሊም ወንድምና እህቶቻችን ከተለያዩ የኢትዮጵያ ክፍሎች እንግዲህ እየደወሉልን እያሳወቁን ነው። እጅግ በጣም ደስተኞች ነን። በዚህም እናንተም እንግዲህ ይሄ ብርሃን ጉዞ ላይ ቀርቤ በደንብ የምናገረው፣ የማዋየው፣ ለሰዎች የማካፍለው ታሪክ አለኝ ካላችሁ ቤታችን ክፍት ነው። ከታች በተቀመጠው ስልክ ቁጥር ደውላችሁ አሊያም ደግሞ አጭር SMS ልካችሁ ልታናገሩን ትችላላችሁ። እንጋብዛችኋለን። ህይወታችሁን፣ ታሪካችሁን ለተመልካቾች እናካፍላለን። እንዲሁም እኔ ባይኖረኝም የማውቀው ሰው አለ ካላችሁም ተመሳሳይ ነው። እኛ ጋብዘን እዚህ ህይወታቸውን እንዲያካፍሉን እናደርጋለን ማለት ነው። ቀጣዩ ፕሮግራማችን የብርሃን ጉዞ ነው። ወደ ብርሃን ጉዞ እናምራ።
ውድና የተከበራችሁ ክቡራትና ክቡራን ተከታታዮቻችን፣ አርሒቡ ፕሮግራማችን አሁንም ቀጥሏል። የብርሃን ጉዞ ፕሮግራማችን ላይ ደርሰናል። የዛሬው የብርሃን ጉዞ ፕሮግራማችን ደግሞ ከወትሮ እጅግ ለየት ያለ፣ በ art የደመቀ፣ እንግዲህ ከፊት ለፊት እንደምታዩት የሰይድ አስሐመት ነጃሺ ምን ይላል? ፍትሐዊ ንጉስ አልነጃሺ ይላል። ወደዚህ art እንዴት እንደመጣን ምናምን እሱን ዘግየት ብለን ኢንሻአላህ የምናወሳው ነው የሚሆነው። ይህን art የተጠበበበት ወንድሜ ከጎኔ ይገኛል። አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንተዋወቅ እስኪ።
መርሐባ፣ ሳሊሕ አብዱ እባላለሁ።
ሳሊሕ አብዱ ከየት ነው?
ከመቀሌ።
ከመቀሌ። ማሻአላህ። ይህ አንተ እጅ የተጠበቡበት ነው?
አዎ።
ማሻአላህ። የንጉስ አስሐመት ነጃሺ መገኛ ቦታ መካነ መቃብር አለ፣ ሙሉ ብዙ ነገር ውስጡ አለና ወደ በኋላ ላይ ኢንሻአላህ እያንዳንዳቸውን እናያለን። ያው እዛ ሱሐማ ከመሄደ በፊት በነገርህ ላይ እኔ እዚህ ጎብኝቼ ነው ወደዛ የሄድኩትና በጣም ትልቅ ግንዛቤ ይፈጥራል። እዛ ከሄድክ በኋላ እንትን አትልም፣ አትቸገርም እና እኔ በጣም ጠቅሞኛል። ስለዚህ ወደዚህ የሚመጡ ሰዎች ሁሉ በዚህ መልኩ የሚገኝበትን ቦታ በኋላ ጠቅሰን ቅድመ ጉብኝት እዚህ ያደርጋሉ ማለት ነው። ማሻአላህ፣ መርሐባ። እሺ፣ እንደው እስኪ ወደ ልጅነት እንምጣና ሳሌሕ በልጅነቱ ምን አይነት ልጅ ነበረ? እድገቱ ምን ይመስል ነበር? እኔ
ኢንሻአላህ፣ ያው ሳሌሕ እንደ ማንኛውም ህፃን ተማሪ ነበር። ያው elementary እያለ ትንሽ የጽሁፍ ሞካከር ነበር። ከዛ high school ደረስኩ። High school የትምህርት ቤት ተጫዋች፣ ኳስ ተጫዋች ነበርኩ። ኳስ እጫወት ነበር። ኳስ ተመርጬ ያው ሱፐር ሊግ፣ ፕሪሚየር ሊግ ኢትዮጵያ ተጫውቻለሁ።
ኧረ!
አዎ ተጫውቻለሁ። ጉና የሚባል ክለብ ገብቻለሁ።
እሺ።
ከዛ በሆነ አጋጣሚ ያው እግሬን ተጎድቼ በዛ ምክንያት ተውኩት።
እስከ ስንተኛ ክፍል ላይ ያለህ ማለት ነው?
12 ማትሪክ እንደጨረስኩ
ወደ ኳሱ ወደ ውድድሩ ሄድከው?
አዎ።
ከዛ በፊት ምንድን ነበረ እንትን major የምታደርገው አንተ ትምህርት ወይም
ፍላጎቴ ኳስ ተጫዋች ነበር።
Okay፣ ኳስ ተጫዋች ነበር።
አዎ። ትምህርት ቤት 12 ጨርሼ ዲፕሎማ computer science ተመርቄያለሁ። ግን ዋናው ፍላጎቴ ኳስ ተጫዋች ነበር መሆን የምፈልገው።
በእግርህ መሰበር አማካኝነት?
አዎ፣ በእግሬ
እሱን ጭራሽ ቆመ ሙሉ በሙሉ?
አዎ አቆምኩት። ያው አሁን በግል ዝም ብዬ ለጤና እንቀሳቀሳለሁ። ግን በኋላ በትምህርቱም ዲፕሎማ ከተመረቅኩ በኋላ ስራ አልቀጠልኩበትም። ወደዚህኛው art ስራ ገባሁኝ። ያው ይሄ በትምህርት የመጣ አይደለም።
አረ!
አዎ።
እና ዝም ብሎ ነው የተሰራው?
ዝም ብዬ በቃ ራሴ ሞካክር ስለነበር።
ይሄ?
አዎ።
ኧረ አያምኑም ተመልካቾች።
ምንም ማመን አለባቸው።
አጂብ፣ ማሻአላህ። እንዴት ዝም ብሎ ሊሰራ ቻለ?
በቃ ፍላጎት ስላለኝ፣ ፍላጎት ካለ መቼም የማይሰራ ነገር የለም። በማየትም በምንም እቤቴ የሆኑ ጽሁፎች፣ ማዕት ጽሁፎች አሉኝ። ሁሉም ነገር የምሰራቸው እስልምናን በተመለከተ ነበር የምጽፈው።
ምንድን ነው እሱን ያነሳሳህ ነገር? ይሄ calligraphy እንደምትሞካክር መሰለኝ።
ያው እዚህ ሀገር እኔ ትግራይ ነው የምኖረው። መጀመሪያ ስለ ቤት ግድግዳ ላይ የሚሰቀሉ የሙስሊም እንትኖች እነሱን ጽፍ ነበር። Islamic ጽሁፎች። አዎ። ከዛ በኋላ ደግሞ ስለ አልነጃሺ የትም ቦታ አይቼ አላውቅም።
አዎ፣ የኔም የመጀመሪያ ጊዜ ነው እንደዚህ ሳይ።
አዎ፣ ማለት ይሄ ነገር ግን እኔ የምፈልገው ብቻ ሳይሆን መሆን የነበረበት በየቤቱ ሰው እያንዳንዱ ቤት መኖር ያለበት ብዬ የማስብ ነገር ይመስለኛል።
ትክክል። ምክንያቱም የሁላችን መነሻችን ታሪካችን
አዎ፣ በጣም ብዙ ታሪክ የያዘ ነገር ነው ይሄ የትግራይን ትልቅ ነገር እና በዛ ነው የተነሳሳሁት ልልሽ ነው።
እስኪ calligraphy ው ላይ እንቆይና ወደ calligraphy እንዴት መጣ? እንዴት ገባ? ይሄ ጽሁፍ የምትጽፈው ነገር ማለት ነው። ምን አነሳሳ እሱን ለመጻፍ?
ጽሁፉ ፍላጎት ነው እሱ።
የራስ ፍላጎት።
የራሴ ፍላጎት።
እና ቀጠልክበት? አሁን ቆሟል ወይስ አለ?
አሁን እነዚህን እየሰራሁ ነው። እንደዚህ ጽሁፉም ይኸው ከዚህ በፊት የሆኑ የድርጅቶች ነበር መጽፈው።
ያኛው ጽሁፉ ቀርቶ ማለት ነው።
አሁን የግሌ ግድግዳ ላይ የሚሰቀሉ የሙስሊም ጥቅሶች እነሱን እጽፋለሁ።
አይዋ፣ እንደ አንድ ወጣት እንደ አዲስ ስራ ፈጠራ ያው የራሱ art አለው። Calligraphy ም ቢሆን በዩኒቨርሲቲ ደረጃ ራሱ ይሰጣል እና አንተ ደግሞ computer science ነው የተማርከው፣ ምንም field ህ አይደለም። ስለዚህ መጀመሪያ ላይ ስትሰራ ሰው ዘንድ ለማቅረብ፣ ሰው ፈላጊ እንዲሆን፣ ምርቶችን እንዲወስድ፣ የሰራሃቸውን እንዲወስድ ብዙ መስዋዕት የምትከፍለው ነገር አለ ብዬ አስባለሁ እና ለምሳሌ እቃዎችን መግዛት ሊኖርብህ ይችላል። ማታገኛቸው እቃዎች ይኖራሉ። እሱን እንዴት ነበር የምትወጣውና የምትሰራቸው?
አንድ ትልቁ ችግሬ promote ላይ ማድረግ አልችልበትም።
ማስተዋወቅ።
አዎ፣ ገበያ ላይ ማውጣት አልችልበትም። ቤቴን እሰራዋለሁ። ያው ጓደኞቼ መጥተው ያያሉ፣ ሰው ይናገራሉ። መጥተው ቤቴ ሰው ይገዛኛል።
ቤት እየመጡ ነበር የሚገዙ።
ከዚህ በላይ ብዙ መስራት ፍላጎት አለኝ። ብዙ material ኦች መግዛት፣ ያው ገዝተህ የሚሰሩ እነዚህ አሁን በወዳደቁ እቃዎች ነው የሰራሁት።
ምን እንደሆነ እስኪ እናያቸዋለን።
አዎ፣ ያው ካወቅሽው በኋላ እንትን ትይኛለሽ፣ ግን በወዳደቁ እቃዎች ነው የሰራሁት። አሁን ገዝተህ የሚሰሩ ብዙ ነው፣ ግን እገዛ ያስፈልግሃል። የአቅም ጉዳይ አለ።
መጀመሪያ የሰራኸው ስራ ምንድን ነው?
መጀመሪያ የሰራሁት ያው የግድግዳ መብራት ነበር የሚሰቀል።
በምን ተሰርቶ?
ጌጥ።
Okay። ከምንድን ተሰራኸው? እሱ
በወደቀ እቃ፣ እሱም በ PVC ፕላስቲክ።
እሺ።
በሱ ነበር የሰራሁት መጀመሪያ የሰራሁት።
እሺ። እንዴት ሆኖ ወጣልህ? ይኖርሃል አይደል እንትኑ?
አዎ።
እንዴት ሆኖ ወጣልህ እሱን ስትሰራ?
በጣም እሱን ከሰራሁ በኋላ ነው የተነሳሳሁት ደግሞ ፍላጎት የመጣልኝ በጣም ስለረካሁኝ በሱ ምክንያት ያው እዚህ ደረስኩ።
አይደለ? መስራት መሞከር ከቻልክ ምን ያክል ትሸጣቸው ነበር በወቅቱ በሰዓቱ? ምን ያክል ጊዜ ይወስዱብሃል? ከዛ ምን ያክል ብር ወይም ከጊዜ ካወጣኸው አንጻር ከለፋኸው አንጻር ያን ያክል የምታተርፍበት ነገር ነበር?
እውነት ልንገርሽ ወላሂ ለእርካታ ነበር የምሰራው የሚመስለኝ እኔ። ብዙ ነገሮች ሰርቼ ዝም ብዬ ቤቴን ያስቀመጥኳቸው ነበሩ።
ውስጥህን ብቻ ደስ እንዲለው።
በቃ ደስ ይለኛል፣ እያየሁት ደስ ይለኛል። ጓደኞቼ ሲነግሩኝ ነው ያው ሌላ እንድትጨምር መሸጥ አለብህ ሲሉኝ በዛ ምክንያት ነው የማወጣቸው
እንጂ ቀድመህ ወደ ቢዝነሱ ለመቀየር አልነበረም አላማህና እቅድህ። ማሻአላህ። ያው ወጣቶች ብዙ ጊዜ እንፈራለን። በተለይ ደግሞ ማናቀውን አዲስ ነገር ለመሞከር አልችልበትም የሚል አስተሳሰብ አለን እና አልችልም ማለት ጉዳት አለው አይደለ?
በጣም።
አንተ በድፍረት ነው እየሰራህ ያለኸው። ከሙያው በላይ ደግሞ ሙያው ላይ ያለው ሰው ራሱ እንደዚህ ተጠቦ ይሰራል ብዬ እኔ አልገምትም። እና ምን ትላለህ ለወጣቶች በተለይ ደግሞ አዲስ ፈጠራን መስራት የሚፈልጉ ግን አልችልም ብለው ለተቀመጡ?
አዎ፣ ማለት አልችልም የሚባል ነገር አይኖርም። ምክንያቱም የሆነ ስራ ሀሳብ ነው የሚመጣው መጀመሪያ፣ ሀሳቡን የሆነ በተግባር ላይ ማዋል ነው። ሞክር ነው፣ ትሞክረዋለህ፣ ትደግመዋለህ፣ ያው መምጣቱ አይቀርም። አንድ ቀን ትክክለኛውን ስራ መውጣቱ አይቀርም እና የማይቻል ነገር አለ ብዬ አላስብም።
ስለዚህ አእምሯችንን ማሳመን የሚጠበቅብን ማለት ነው።
ማሳመን ነው። አዎ፣ ዝግጁነት ካለ ትሰራለህ።
መጀመሪያ ሀሳቡ እንደመጣልህ ትነድፋቸዋለህ ወይንስ በቃ ዝም ብለህ ነው የምትሞክረው?
ያው ይሄኛው ይሄ አልነጃሺ ያው የተቀመጠ ነገር ስለሆነ ዲዛይኑን አይቼ ምናምን በትክክል ማስቀመጥ ነው። ሌሎች ስራዎች ግን እየሰራሁ እየቀያየርኩ ሀሳቤን ነው የማውላቸው።
ታሻሽላቸዋለህ።
በቃ ዝም ብዬ በራሴ እንትን አይቼ የምሰራው አይደለም። ይሄ አይተህ የሚሰራ ነው። ሌሎች ስራዎች ግን በራሴ ነው የምሰራው።
ፈጠራ ማለት ነው። ምን የተለየ ነገር እስካሁን ገበያ ላይ ይሄ አንድ በጣም unique ነው፣ የትም ቦታ የለም። ኢንሻአላህ ቀጣይ ደግሞ ብዙ ማለትም ብዙ ከ Islamic እንደዚህ ከታሪክ ጋር ተያያዥነት ያላቸውን ሰርተህ እንደምታሳየን አንጠራጠርም። እና ለየት ያለ ነገር የሰራኸው አሁን ለምሳሌ የግድግዳ አምፖል ብለኸኛል፣ ጌጥ፣ ሌላ የተለየ ነገር ምን ሰርተሃል?
ያው ብዙ ጥቅሶች ነው ስለ አላህ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ጥቅስ በ 3D እንትን ደግሞ የአልነጃሺ ግድግዳ ለሚለጠፍ እዚህ የነበረች እኮ ሸክና መሐመድ ወስደዋቸው አሉ እንጂ እዚህም ነበረች።
3D ሆና የነጃሺ።
አዎ፣ እሱም በትልቁ የሰራሁት ነበር እና ብዙ ነበሩ። ግን ዋናው ነገር ይሄ ነው።
ይሄ ነው።
አዎ።
ስታየው የሚያስደስትሃል፣ ያኮራሃል።
ደስ ይልሃል፣ አዎ።
ይሄ ብቻ ነው ያለው ወይንስ ሌላ ብዙ አለ?
እንደዚህ አይነት
ለምሳሌ ገበያ ላይ አውጥተህ የሸጥከው ለሚፈልጉ ሰዎች የሰጠኸው?
አዎ የሆኑ ድርጅቶች የወሰዱልኝ አሉ። በትንሽ office ላይ የሚቀመጥ ትንሽ በትንሽ እንስራለን ብለውኝ ውጭ ሀገር ማዘውኝ ነበር። በምን እንደሚላክ አላውቅም እንጂ ወላሂ አዎ እንወስዳለን እንወስዳለን እንሰራለን ብለውኝ ነበር።
ኧረ ይሄን ስራለን ብለው። ስለዚህ ማለት አንተ ዝግጁ ነህ?
እና አዎ፣ እኔ ዝግጁ ነኝ።
ይላካል እነሱ እንትን ካሉ።
አዎ፣ አሁን ለመስሪያው ግን ትንሽ አቅም ያስፈልጋል።
የተሻሻለ አድርገህ እንዲሰራላቸው ይፈልጋሉ።
አዎ፣ እና እኔ አሁን ስሰራውና ስሸጠው የተለያየ ነው። ብዙ ድካም አለው።
ብዙ ጭንቀትም ይፈልጋል።
አዎ፣ እሱን ሰርቼ ከሸጥኩት በኋላ ሌላ ለመስራት አይበቃኝም እና ትንሽ እገዛ የሚያስፈልገው ነገር ነው።
ያው ኢንሻአላህ በኋላ ላይ ያው የሚያስፈልጉህን ነገራቶች ዋና አሻሽሎ ለመስራት እንጠቅሳቸዋለን።
ኢንሻአላህ።
እነዚህ የተሰሩት ከምን ከምንድን ነው? መብራት አለው የራሱ፣ በቃ ማለት እጅግ በጣም ብዙ ጥበብ ያረፈበት ነውና ብዙ ስንት ቀን ፈጀብህ ይሄን ለመስራት?
በትክክል አላውቀውም። በመሀል ሌሎች እነዛ ስራዎችም እየሰራሁ ይሄም እየሰራሁ ነው ስለሆነ የምሰራው። በእርግጥ ያው መጀመሪያ ትንሿን ነበር የሰራሁላቸው። ከዛ በኋላ አዎ በዚህ ሆነ ትንሹ ይሄኛው በአጭር ጊዜ የሰራሁት ይመስለኛል። ያኛው ነበር መጀመሪያ ብዙ ጊዜ ወሰደብኝ።
የመጀመሪያ አዎ አይቻታለሁ።
አዎ፣ የመጀመሪያው የሰራሁት።
ሌላ ትንሽ አለች። ከዚህ ግን ራሷን ቁጭ አለች እና የተጠቀምካቸው ነገራቶች ከወዳደቀ ነገር ነው።
ከወዳደቀ እቃዎች ናቸው።
ምን ምንድን ነው የተጠቀምከው?
ምን ልበልሽ፣ ይሄ አሁን እንጨት ነው።
ይሄ እንጨት ነው። አይዋ እሺ። እዚህ ጋር ቢስማር አለ። እዚህ ጋር ስፖንጅ አለ። እሺ፣ ይሄ ምንድን ነው?
እሱም ከመብራት አውጥቼ ነው የሰካሁት።
መብራት ማለትም እነዚህ okay። እቺሳ ምንድን ነች?
እሱ ላስቲክ ነው።
ፕላስቲክ ግን መስታወት ነው የሚመስለው። አይገርም?
Normal ፕላስቲክ ነው።
እሺ፣ ጽሁፉን እንዴት ጻፍከው? በወረቀት?
በእጄ ነው የጻፍኩት።
እሺ፣ ውስጥ ላይ አሁን እንጎብኛቸው አይደለ? እናሳያቸው ለተመልካቾቻችን። ሀያ እስኪ እኔም በጣም እጓጓለሁ ለማየት።
ኢንሻአላህ።
እንግዲህ ከዚህኛው ወደዚህ የተለያዩ መሻይኾች የተለያዩ ሙስሊሞች በኑዛዜያቸው የተቀበሩ አሉና ስንገባ ቀጥታ የዶሪሑን መጀመሪያ ነው የምናገኘው። እዚህ አካባቢ ይታዩኛል መካነ መቃብሮቹ ማለት ነው። እነዚህ የምኖች ናቸው?
እነዚህ አስሓቦቹ ቀብር ነው።
አስሓበቶችና አንዳንድ ሐበሻ አውልያቶችም አሉበት። እዚህ ጋር ስንሄድ የማን እናገኛለን?
እዚህ ጋር ያሉት ደግሞ እነሱም ሰሓባ ናቸው።
ሰሓባ ናቸው።
ይሄ በትልቁ አለ የሰይድ አህመድ ነጃሺ
እና ሌሎች ሰሓበቶች አሉበት። አይዋ።
እዚህ ያልነጃሺ መስጊድ እኮ ሀበሻ ላይ ብዙ እንትኖች ነው የተቀበሩት እና አስሓባዎች።
ዑለማዎች አስሓባዎች። አይዋ። በዚህ ጋር ስኬድ የሴቶች መግቢያ መሰለኝ እሱ ጋር በር አለ አይደለ?
እዚህም አለች፣ በር አለች።
ሴቶች በዛ ገብተው ነው።
አዎ፣ በዚህ ገብተው እዚህ ይዘይራሉ።
ውስጥ ላይ ዶሪሑንም አስቀምጠዋል አይደለ?
አዎ።
ይታያል፣
ይታያል፣ ዶሪሑም ይታያል።
አጂብ። እነዚህ መብራት አለው እሱ የሚቀያየር መብራት
ይሄም አለው። አዎ፣ በደንብ እንዲታይ ብዬ ነው።
አይዋ፣ በጣም ያምራል። እነዚህ ደረጃዎችን ከምንድን ነው የሰራቸው?
እነሱም ያው ነው የሰራሁት።
ጣውላ ናቸው ተቦርቡሮ ማለት ነው።
ተቦርቡሮ።
በጣም ነው የሚገርመው። እዚህ ጋር በሩ አለ፣ እዚህም ጋር ሌላ በር አለ።
አዎ፣ በዚህም በጀርባ መግቢያ አለ።
በዚህም አዎ። ማሻአላህ። እነዚህ ሳር እንግዲህ አንድ ዘያሪ ሰው ሲመጣ በቃ እነዚህ ነው የሚያገኘው።
አሳይተኸው ያው እዛ ቢሄድ ይቀልለታል።
በጣም ቀላል። እኔ ቀሎልኛል። ለምሳሌ ይሄ ዛፍ ይሄንን ዛፍ ግን አላየሁም። እዛ እንዴት እንደሆንኩ አላውቅም።
አይ አላየሽውም?
አዎ። ምንድነው? ዛፍ ነው? ለምለም ዛፍ ነው።
ዛፍ።
ምን ታሪክ አለው? የቆየ ነው?
የቆየ ነው።
የምን ዛፍ ነው ዛፉ?
ዛፉ የምን እንደሆነ እንኳን አላውቀውም፣ ግን በቃ ትልቅ ዛፍ ስላለ ጥላ ነገር ነው። እሱም ያው አዎ፣ እዛው ያየሁትን ነገር እዚህ ነው ያዋልኩት።
አይቆረጥም፣ አይደርቅም። በምንድን ሰራሃቸው እነዚህ?
ፕላስቲክ ነው እሱም።
ኦ የሃይላንድ።
አዎ።
ከዛ ቀለም ቀባ።
አዎ።
በጣም የሚገርም ጥበብ ነው። እጅግ በጣም የሚበረታታ art ነው። እኔ ለራሴ በጣም ተገርሜያለሁ፣ ተደንቄያለሁ። እዚህ ጋር የቀረ ነገር አለ እዛ ውስጥ ካለ?
እዚህ ውስጥ እንጃ ሰውን አስተያየት ስጥልኝ እንጂ በራሴ
ያየ ይፍረድ አይደለ? ተመልካቾች መታችሁ ዘይራችሁ ከሆነ ነጃሽይን ቁጭ ነው ያለው እና እኔ መጀመሪያ ሳየው እንዴ ነው ያልኩት፣ የደነገጥኩትም የተገረምኩትም እጅግ በጣም ደስ የሚል ጥበብ ነው። እዚህም ጋር መብራቶች አሉ። ያው አዳዲስ እዛም ያየናቸው አዳዲስ ፓውዛዎች አሉ።
እንዳለ ነው ቁጭ ያለው። በእኔ በኩል የቀረ የለም። እጅህ ይባረክ።
አዎ፣ ዘንድሮ እንኳን እንጂ አላየሁትም እኔ።
Okay፣ ነጃሺ አልሄድክም።
በፊት ሄጄ ነበር።
ተሻሽሏል፣ ያምራል በጣም፣ ግን ራሱ ነው ቁጭ ያለው።
አሁን ደግሞ ኢንሻአላህ ከዚህ የበለጠ አድርጌ ለመስራት ፍላጎት አለኝ።
ኢንሻአላህ። እሺ፣ ወደ ቦታ እንመልስህና ቀሪ የቀሩ ነገሮችን ደግሞ እናያለን።
ኢንሻአላህ
በጣም ያስደንቃል፣ ደስ ይላል። የረሳኋት ነገር ቁባዎቹ በምን ተሰሩ?
ቁባዎቹ እነዚህ የመብራት ናቸው፣ የአምፖል።
እንዴ ትንሽ አምፖል አለ እንደዚህ?
አዎ አለ።
ቆራርጠ ስኛይቱ ግን የተለየች መሰለች። ስኛይቱ ትንሿ የሰሐቢዩ።
አዎ፣ ከላይ ያለችው።
ይችኛይቱ ይቺ በሃይላንድ ትመስለኛለች አይደለ?
እሷም ሃይላንድ ነች።
ይሄኛው የራሱ አምፖል ነው።
አምፖል ነው።
በጣም ነው የሚገርመው፣ በጣም ነው የሚያስደንቀው። ማለት ከዚህ አሁን የተለየ ከፍ ያለ ነገር ለመስራት ዝግጁ ነህ አይደለ?
አዎ በጣም።
ቅድም ስትለኝ ነበረ። እንዴት አድርገህ አሻሽለህ ትሰራዋለህ? አሁን ከዚህ የበለጠ በምን ለመስራት አስበሃል?
ያው አንድ እንትን በትንሽም ለመስራት ፍላጎት አለኝ። ማለት ቢወድቅም የማይሰበር፣ ያው አንዳንዱ ችግር አለበት። ይሄ
ጥንቃቄ ይፈልጋል።
አዎ ጥንቃቄ ይፈልጋል። እና እንደሱ አድርጌ ለመስራት ፍላጎት አለኝ። እና ደግሞ በራሴ እንትን ደግሞ የመስጊድ የሰራሁት ነበረኝ። የመስጊድ ዝም ብሎ መስጊድ በራሴ ሀሳብ የመጣልኝ፣ እሱም አሁን የሆነ ቦታ አስቀምጨዋለሁ።
እንደዚህ ትልቅ ማለት ነው። ግቢ ያለው፣ ውዱ ማድረጊያ ያለው ምናምን ሁሉ ነገር።
ሁሉም ነገር ትንሽ ጊዜ ይፈልጋል። አሁን ጨርሰዋለሁ።
ማሻአላህ። እንደ ወጣት፣ እንደ ስራ ፈጣሪ ይሄ ትልቅ የሚበረታታ የሚደነቅ እውነት ከክልሉ ከሚመለከተው አካልም የሚያሸልም ነው። ይሄን ታሪክን በዚህ መልኩ ቀርጾ ማስቀመጥ፣ በዚህ መልኩ ተጠቦ ለሰዎች ማሳየት እጅግ በጣም የሚገርም ነው። እኔ ወሎ ይዤ ሄጄ ወይም ደግሞ የትኛውን ቦታ ይዤ ሄጄ ለሰዎች ማስጎብኘት እችላለሁ ማለት ነው በቀላሉ። በጣም ነው ደስ የሚለውና ያው የሚመለከተው አካልም ሊያግዝህ ሊያበረታታ እውቅና ሊሰጠው ይገባል ብለን እናስባለን። እንደ ወጣት እንደ ስኬትም ስኬት ላይ ደርሻለሁ ብለህ ታስባለህ?
ገና።
ገና ነህ። እየተጓዝክ ነው።
እየተንደረደርኩ ነው።
እየተንደረደርክ ነው። ያው በህይወት ውስጥ ብዙ challenge ኦች፣ ብዙ ፈተናዎች ይኖራሉ። በተለይ ወጣትነት ያው ብዙ የሚቀናበትም የሚወደቅበትም ጊዜ ነው እና አንተን ከህይወት ጋር ታግለህ ያሸነፍክበት ለወጣቶች የሚያስተምር ታሪክ አለ?
አዎ፣ ይሄ ራሱ ማስተማሪያ ይመስለኛል። እኔ ያው ያውቁኛል ከየት ወዴት እንደደረስኩ። እኔ ቅድም እንደነገርኩሽ ተማሪ ነበርኩኝ፣ ኳስ ተጫዋች። ከዛ ግን ይሄኛው ነገር ተምሬ አይደለም ያመጣሁት፣ ፍላጎት ስለነበረኝ ይህን ለመስራት በቃ። አንድ ሰው ፍላጎት ካለው ለመስራት የማይሰራ ነገር አለ ብዬ አላስብም። ይሰራል።
መሞከር ነው።
መሞከር ነው ዋናው ነገር፣ በድፍረት መሞከር ነው።
በህይወትህ ሰዎችን የሚያስተምር ወድቀህበት የምታውቀው ጊዜ ነበር? ማለትም ዘንበል ብለህ የምታውቅበት ጊዜ ነበር ወይንስ ሁሉ አልጋ በአልጋ ሆኖልህ ነው የመጣኸው?
እንዴ እስካሁን ሁሉም ነገር እንጂ እየወደቅኩ ነው የተነሳሁት። ያው አልጋ በአልጋ የሚሆንለት ሰው አለ ብዬም አላስብም። ጣዕም ያለውም ያው እየወደቅክ ስትነሳ ነው።
ደስ የሚልህ የሚያስደስትም እንደዛ ሲሆን ነው።
አዎ።
ማሻአላህ። ወደፊት በምን የተሻለ ከዚህ በምን እንጠብቅ?
ኢንሻአላህ በትልቁ ብዙ ነገር እሰራለሁ። የመካም እሰራለሁ። መስጊድ አልአቅሳም እሰራለሁ።
አዎ ያስፈልጋል።
አዎ አዎ፣ አለማችን ያሉ እነሱ አይደል ተፈላጊ ቦታዎች፣ እነሱን እንደዚህ በ 3D ለመስራት ፍላጎት አለኝ።
አላህ ያሳካልህ። ደግሞ ትሰራዋለህ። ይሄን ከሰራህ ያኛው ብዙ የሚከብድህ አይመስለኝም። እና እንደ መልእክት የምታስተላልፈው ነገር ካለ፣ ሰዎች አንተን ቢፈልጉ የተለያየ ነገር ማሰራት ቢፈልጉ በምን ያገኙሃል? ተጨማሪ እንድትታገዘው የምትፈልገው እንዲሰማ የምትፈልገው አካል ካለ መድረኩ ያንተ ነው።
ኢንሻአላህ። እንግዲህ እኔ አሁን መስራቱ ብቻ ነበር እንትን ያልኩት፣ promotion ማድረጉ እንትን አላልኩም። እና ቦታ አለኝ፣ የስራ ቦታ አለኝ።
የት ያገኙሃል?
ስልክ አለኝ። በስልክ ደውለው ማግኘት የፈለጉትን ነገር ማዘዝ ይችላሉ።
ስንት ስንት ነው ስልክ?
0913 96 04 52።
መስሪያ ቦታ የት ነው?
04 ቀበሌ አዲስ መስጊድ የሚባለው ማለት ነው መቀሌ። እዛ ነው ስራ ቦታዬ።
ስለዚህ የፈለጉትን ቢያዙን ትሰራላቸዋለህ። ከአንተ ጋር ያሉት ሌሎች ነገሮች አሉ፣ እነሱንም ትሰጣለህ። መርሐባ። እሺ፣ መልእክት?
መልእክት እንግዲህ ያው ለወጣቶቹ ቢሆን ወጣት ብዙ እምቅ ችሎታ ያለው ወጣት ብዙ አለ ብዬ አስባለሁ። እኔ ዋናው ነገር ወደ እንትን መውጣት ነው። እሱን በድፍረት መሞከር ነው። አንዳንድ ደግሞ ትንሽ እገዛ የሚያስፈልገው አለ። እሱን ሰዎች ማለት እንደዚህ ሚዲያዎች እናንተ አላችሁ፣ ሌሎችም እየጠያይቃችሁ የሚያስፈልገውን ነገር ትንሽ ብታግዙት ብዙ ቦታ ደረጃ ለመድረስ የሚችል ብዙ ሰው አለ ብዬ አስባለሁ።
ማሻአላህ፣ ያለህን ጊዜ ሰጥተህ እንደዚህ ደግሞ የሚደንቅ፣ የሚያስገርም፣ የሚያስደስት ጥበብህን ስላሳየህን እጅግ አድርገን እናመሰግናለን። ወደፊት ባቀድካቸው ከዛም በላይ ደግሞ እንደምናገኝህ፣ ድጋሚ እንደምንገናኝ ደግሞ በዚህ ፕሮግራም ላይ ኢንሻአላህ ትልቅ ስኬት ላይ ደርሰህ ባለሙሉ ተስፋ ነኝ። ወጣቶች በተለይ ደግሞ ስራ የለም ምን ልስራ ብላችሁ የተጨነቃችሁ፣ ራሳችሁን በቃ የማትፈልጉት ቦታ እየዋላችሁ ያላችሁት፣ እንግዲህ ከወዳደቁ ነገራቶች እንደዚህ መጠበብ፣ ራስን ማስደሰት፣ ሰውንም ማስደሰት፣ ታሪክንም እንደዚህ ቀርጾ ማስቀመጥ እንደሚቻል የተማራችሁበት ይመስለኛል ይሄ ፕሮግራም። በዚህ ፕሮግራማችን ላይ ያላችሁን ልምድ፣ የህይወት ተሞክሯችሁን፣ ስኬታችሁን፣ የመንገዳችሁን ብርሃን ማካፈልና ወደ ሰዎች ማስተላለፍ ከፈለጋችሁ ከታች በምናስቀምጥላችሁ ስልክ ቁጥር መጠቆም እንደዚሁም ደግሞ እኛን ልትጋብዙን ትችላላችሁ። ስቱዲዮአችን መታችሁም የህይወት ተሞክሯችሁን ለሌሎች ልታስተላልፉ ትችላላችሁ። ቀሪ ፕሮግራሞቻችን ይቀጥላሉ። አሁንም ቆይታችሁ ከአሱና ጋር ይሁን። ውድና የተከበራችሁ ተመልካቾቻችን፣ አርሒቡ መዝናኛ ፕሮግራማችን ረጅም ሰዓት ቆይቶ አሁን ለመለየት ተገደደ። እስካሁን አብራችሁን ስለቆያችሁ፣ አብራችሁን ስለምትሆኑ በእጅጉ እናመሰግናለን።
በእርግጥ ፕሮግራማችን ለዛሬ ያለቀ እንጂ ቀጣይ ሳምንት ደግሞ እንዲሁ በአዲስ መልኩ ተሰናድተን በአዲስ መልኩ የተለያዩ ፕሮግራሞችን ይዘን እንመጣለን። ከዚያ በተጨማሪ እንግዲህ ሁሌም ያው ይሄ ፕሮግራማችን ኢንሻአላህ በአላህ ፍቃድ እያደገ እያደገ ሌሎችንም ፕሮግራሞች እንዲህ እየጨመርንበት የምንሄድበት ፕሮግራም ነው። በእርግጥ አሁን ላይ ይሄ ፕሮግራማችን መቅረብ ከጀመረ ገና ጅማሮች ላይ ይገኛል። በዚህ እንግዲህ በጅማሬያችን ላይ ምናልባት ከዚህ በፊት ወይ ሶስት formal በሆነው መንገድ ይሄ ሶስተኛ ወይም አራተኛ ፕሮግራማችን ነው የሚሆነው። የተለያዩ ሀሳቦችን እየሰበሰብን ነው። የተለያዩ comment ኦችን እያየን ነው። ኢንሻአላህ ደግሞ ጣፋጭ የሆኑ ከዚህም በተጨማሪ የሚያማምሩ ፕሮግራሞችን ወደፊት እየጨመርን እንመጣለን። ተመልካቾች እንግዲህ ሳይሰለቹ ሳይደክሙ እየሳቁ እየተዝናኑ ገንቢ ሀሳቦቻቸውን እየሰጡን እንግዲህ አብረው እንዲቆዩ እንጠይቃለን።
አጽንኦት ሰጥተን
እንጠይቃለን። ትክክል። ቀጣይ ሳምንትን ደግሞ እንዲሁ ተሰናድተው ልክ 8 ሰዓት ላይ ምናልባት ፕሮግራሞቻችን እያደጉ ሲመጡ አንዳንድ አስተያየቶች አይቻለሁኝ። ምሳ በልተን ረዥም ሰዓት እየጠበቅን ነው፣ 8 ሰዓት የራቃቸው ተመልካቾችም አሉ። ሌሎችም ፕሮግራሞቻችን እያደገ ሲመጣ ቀደም ብለን ልንጀምር እንችል ይሆናል። ያው ወደፊት የምናየው ይሆናል። ስለዚህ ቀጣይ ሳምንት ድረስ ተመልካቾቻችን በናፍቆት እንዲጠብቁ እንጠይቃለን።
አዎ፣ ምናልባትም ደግሞ ይህ ፕሮግራማችን በሆነ አጋጣሚ ካለፋችሁ ደግሞ ዩቲዩብ ቻናላችን ላይ የሚለቀቅ መሆኑን በዚሁ እየገለጽንላችሁ እዛ ገብታችሁ comment ኣችሁንም አስተያየታችሁንም መስጠት ትችላላችሁ። ለሌሎች እንዲዳረስ ደግሞ share በማድረግ አብሮነታችሁ ከኛ ጋር እንዲቀጥል እያሳሰብናችሁ የዛሬውን ፕሮግራም እንግዲህ በዚህ መልኩ ለመቋጨት ተገደናል።
ስለዚህ ሁላችንም በኢስላማዊ ሰላምታ እንዝጋ። እንግዲህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Ba-da-ba-da-ba-ba.